ከጊዮርጊስ ብርታትን እንማር። ከጊዮርጊስ ሁሉም ነገር ጠቃሚ ያለመሆኑን ተረድተን ሃይማኖት ከምንም ከምን ጋር የማይዳበል፣ ከምንም ከምን ጋር የማይነጻጸር፣ በምንም ከምን ጋር የማይለዋወጥ መሆኑን ማመን ከኛ ይጠበቃል። ጊዮርጊስን፣ ቅዱስ ጊዮርጊስን በብዙ ማባበያዎች አባብለውታል። በስልጣን አባብለውታል። የመንግስትን እኩሌታ እስከ መስጠት ድረስ ውድ በተባሉ ቁሳቁሶች በወርቁ በብሩ ከዚያም በላይ በሆኑት ነገር ሁሉ አባብለውታል። የምትፈልገውን ነገር ሁሉ እናድርግልህ ብለውታል። እሱ ግን የዚህ ዓለምም ስልጣን ሆነ ቁሳቁስ ለምንም ለምን የማይጠቅም መሆኑን ያመነና የተረዳ ስለሆነ አምላኩንና ጌታውን ፈጣሪውን ያከበረውን በምንም በምን እንደማይክደው እንደማይለውጠው በሙሉ ምስክርነት ሳይፈራ ሳያፍር በየአደባባዩ አረጋግጦላቸዋል፣ መስክሮላቸዋል። ስለሆነም ነው እግዚአብሔር ቅዱስ ጊዮርጊስን ሲያድን ገዳዮች የነበሩ ዛሬ የሉም፣ ሙተዋል። ታሪካቸውም ጠፍቷል። ስም አጠራራቸውም በበጎ አይጠራም። በጊዜው ደካማ ሆኖ በፈጣሪው በሃይማኖቱ ጸንቶ ፈጣሪውን በማምለኩ ደግሞ የእግዚአብሔር ሆኖ በመገኘቱ ሕያው ስም የማይሞት ስም ይዟል። የማያልፍም ክብር ተሰጥቶታል። የመንግስቱም ወራሽ ሆኗል። ጽናት እንዲህ አይነቱን በጎ ነገር ያቀዳጃል። የድል አክሊልን ያቀዳጃል። የድል መጎናጸፊያን ያጎናጽፋል። ስለዚህ ክርስቲያኖች በሙሉ እንደ ቅዱስ ጊዮርጊስ እስከ መጨረሻዋ ሕቅታ ድረስ በሃይማኖት እንጽና። እንደ ቅዱስ ጊዮርጊስ ከሃይማኖታችን ውጭ የሚለውጠን የሚገዛን አንዳች ነገር ላይኖር መወሰን የእያንዳንዱ ድርሻ ነው። ዛሬ ዛሬ ብዙዎች በስልጣን ለስልጣን ራሳቸውን ሃይማኖታቸውን ለውጠዋል። ዛሬ ዛሬ ብዙዎች ለቁሳቁስ ለገንዘብ ከሃይማኖታቸው አፈንግጠው ሌላ እምነት ተከታዮች ሆነዋል። እንደዚህ አይነቱን እነ ቅዱስ ጊዮርጊስ አላስተማሩንም። እነ ቅዱስ ጊዮርጊስ ያስተማሩን ሃይማኖት የማይለወጥ መሆኑን ነው። እነ ቅዱስ ጊዮርጊስ ያስተማሩን አይደለም በስልጣን አይደለም በገንዘብ፣ በሕይወት ሕይወትን ሰጥቶ ከሕይወት ከሞት በኋላ ሌላ ሕይወት መኖርን አምኖ ጸንቶ መሞትን ነው ያስተማሩን። ስለዚህ በዚህ አይነት መልኩ የሃይማኖት ጽናትን ከቅዱስ ጊዮርጊስ እንማር ዘንድ ቅድስት ቤተ ክርስቲያን አደራ ልጆቼ ትለናለች።